የምን ሳቅ? እስቲ ንገረኝና በደንብ ሳቅ።
የምሬን ነው የምልሽ፣ ያበደ የዲያስፖራ ፊልም አመለጠሽ።
በምን በቲቪ ነው?
ኧረ live ነው።
አልገባኝም።
ያቺ ቺኳ ነቻ ቀበጧ ማለት ነው።
ከነገርከኝ ንገረኝ፣ ሆዴን አታስቆርጠኝ።
አቺ ራሴን ካልገደልኩኝ ምናምን ብላ ታንቃለሽ ነበር።
ምን?
ኧረ ተይ በእናትሽ፣ ለስንቱ ደንግጠሽ ትችዋለሽ። ይኸውልሽ መጀመሪያ ስሚ።
ከመጀመሪያውም እኮ ልጅቷ ብቻዋን እንዳልሆነች ገብቶኝ ነበር።
ጽናት ምን ሆነሽ ነው? ጭዌ ነው አታቆርፍጁ እንጂ አዳምጪኝ እያልኩሽ እንዴ።
አንተ ደግሞ የምን ጭዌ ነው እያልከኝ ያለው እኮ ራሷ ልታጠፋ ነበር ነው
እኮ። እንዴት አትይኝም?
እሺ እንዴት?
ይኸውልሽ አልጋ ላይ ቆማ ራሷን በሻርፕ አንቃ ልግል።
ምን?
እኔማ ይኸውልሽ የምሬን ነው የምልሽ ሳያት አልቻልኩኝም።
ድርጊቷ ቢያስደነግጥም ግን አኳኋኗ በጣም ያስቃል። ሞኝ ነገር ናታ።
እኔማ ይኸውልሽ ለቀጣይ round በቃ እዛ ጓሮ ያለውን እንጨት ነው recommend ያደረኳት።
ኧረ እባክህ በኋላ ደግሞ ተሰብራ ለእኔው ነው ወደው።
አቤት ጭዌ! ከመቼ ነው ከአዛኝነት ወደ ቀልደኝነት የተሸጋገርሽው?
እኔማ የምሯን መስሎኝ እኮ ነው መጀመሪያ።
እና አሁንስ?
ይሄማ attention ፍለጋ እንጂ ራሷን ለማጥፋት የተደረገ አይደለም።
ቅመም እኮ ነሽ። ምን አለ ለኪራ እንደው ትንሽ ብልጠት ብትሰጪው።
የስንት ይበቃዋል።
ኧረ አንቺ ቁቅ መረቅ ጭዌ የሌለ የጀመርሽዋ።
ዘንድሮ ያልጨመረ ምን አለ ብለህ ነው?
ናኦሚ።
ግራ የተጋባ ሁኔታ ምን አይነት መፍትሄ ትሰጭኛለሽ ብዬ መልስሽን እየጠበቅኩ ነው።
እንግዲህ እኔ ካንተ አላውቅም። ያው ሌሎቹ የተሻለ እውቀት ስላላቸው እነሱን ብታማክር።
እነሱን ታያቸው፣ ግን አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
በአንተ ቦታ ስሆን ኩሽናም እየሰራው ነው ወይስ ቤቱ የኔ ሆኖ?
እሱን ከዚህ ጋር ምን ያገናኘዋል? ወይስ ቀልድ ነው?
በእኔ ሁኔታ ሆኜ በአንተ ቦታ ብሆን ያው ውሳኔ መኖሬን የሚያስቀጥልና የማያስቀጥል ነገር ስለሚሆን መኖሬን መቀጠልን የምመርጠው። እንዳንተ ግን ነፃነቱ ኖሮኝ የፈለግኩትን መምረጥ፣ ከህሊናዬ ጋር የማይነካካ ነገሮችን በነፃነት የማድረግ ችሎታው ቢኖረኝ ያው ሁሌም ልቤ የሚለኝን ነው የምከተለው።
እኔ እድሜ ረጅም ነው። ሁሌም ቢሆን ሲያነሱኝ ነው የምመጣ። እሺ ምን እየተመካከራችሁ ነበር?
ሁለት ሰዎች ቁጭ ብለው አወሩ ማለት እኮ የግድ ሌላ ሰው ላይ እያሴሩ ነው ማለት አይደለም።
እኔ እሷ አላማ ጠፍቶኝ ነው። አንተ ስለ እሷ ለእኔ የምታብራራልኝ?
ቤቲ፣ ሌላ ነገር እኮ አላወራንም።
ሌላ ነገር ማታወሪ ከሆነ እሱ ስር ምንድን ነው የምትሰሪው? እስኪ ቤቱን እዩ፣ ምንድን ነው የሚመስለው? ስራሽ ቤቱ ማጽዳት ነዋ። ስራሽን አሰሪ።
አይክፋሽ ነው ብዬ ችዬ ኖርኩኝ፣ ግን እነሱ ሁሌ ሰይጣናቸው እንደተነሳባቸው ነው።
እነሱ የምትይኝ ቆይ እነማንን ነው?
ኪሩቤል እና ጓደኞቹ ናቸው።
እኔ እኮ ይህንን ከአንቺ አልጠብቅም። ስንት ነገር ተቋቁመሽ ያለፍሽ ሴት አሁን እነሱ ተናገሩኝ ብለሽ እልህ ትያያዣለሽ እንዴ? ኪራ እንደሆነ የምታውቂው ነው። ባህሪውን መቆጣጠር እንኳን አይችልም። አሁን ቢበድልሽ አሁን መጥቶ ይቅርታ ይጠይቅሻል። በቃ እንደ ሕፃን ልጅ ቆጥረሽ ተንከባከቢ።
ኪራ እየባሰበት መጥቷል። በተለይ ሰሞኑን ሶሲን ለማስደሰት ሲል እኔ ማንቋሸሹን ተያይዞታል። እሷ ሶፋ ላይ ተቀምጣ የእሷ ምግብ ማብሰል ሰለቸኝ። እንዴ ሆዷ ጎተራ ይመስል ብሰራ ብሰራ አንጀቷ ላይ ጠብ አይልም የምትበላው ነገር። እሱ ደግሞ እየመጣ እዚህ እኔ ላይ ይደነፋል።
ኪራ እኮ እንደዛ አስቦ አይደለም። እባክሽን ስሚኝ በቃ ነገር
ጽናት ከማን ነው ያረገዘችው የሚለውን አብረን የምናይ ይሆናል ማለት ነው። እንግዲህ ጽናትዬ የኔ ቅን የኔ የዋህ ከማን አረገዘች የሚለውን እነግራቸዋለሁ ማለት ነው። ሌላም ደግሞ አዳዲስ ነገሮች ስለ ጽናትና ስለ ከሩቤ አዳዲስ መረጃዎች የተሰማሉ። ሁላችሁም like፣ subscribe፣ share በማድረግ እንግዲህ ጽኑዬን የምትወዱ በሙሉ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀይቋ እርግብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። እንግዲህ ይዤላችሁ የመጣሁት ጽናት ከማን አረገዘች የሚለውን ነው ማለት ነው። እንግዲህ ጽናትዬ ያው በቤት ውስጥ ሰራተኛ እንደሆነች ሁላችንም እናውቃለን። ብሩኬ ክሩቤ ጽናትን እንደሚወዳት እንደሚያፈቅራት፣ ሲቀጥል ደግሞ የጽናት ያረገዘችው ከብሩኬ ነው ማለት ነው። እንግዲህ ሁላችንም ያው ብሩኬን እናውቀዋለን የጽናት እንደሆነ እንደሚወዳት። አሁን ደግሞ ጽናትዬ እያለቀሰች ነበር። እሷ ፊት ሲሆን ያንቋሽሸኛል፣ ይሰድበኛል፣ በቃ የሚናገራኝ ቃላቶች በጣም ይዘገንናሉ። ስለዚህ እንደዚህ ለምን መሆን አስፈለገ እያለች እሷም ያው እያማከረች ነበር። እንደምናውቀው ያው ሁላችንም ኪራ ያው ተልከሰከሰ እንበል እንዴ። እንግዲህ ጽናትዬ ናሆሜ ይመቻችሁ። ጽናትና ናሆሜ በጣም ደስ የሚሉ ናቸው ማለት ነው። እስኪ የጽናት ወዳጆች ሁላችሁም ይሄን like እያደረጋችሁ ቪዲዮውን እስከ መጨረሻው አዳምጣችሁ comment ላይ አስተያየት እንድትሰጡኝ እፈልጋለሁ ማለት ነው። እንግዲህ ያው ሁላችንም እንደምናውቀው ጽናት ያው ምሩ፣ ናሁም የኔ ውዶች በጣም ደስ የሚሉ ትዕግስተኞች፣ ትዕግስቷን ደግሞ ጽናትዬ ትዕግስቷን አለማድነቅ አይቻልም። በጣም ታጋሽ፣ እንቁ፣ ጎበዝ የሆነች ልጅ ነች ማለት ነው። እንግዲህ ሁላችንም ያው እኔ ግን እዚህ ፊልም የተማርኩት ነገር ቢኖር የኪሮ እና የናሁሚ ጓደኝነት wow በጣም ደስ የሚል ጓደኝነት ናቸው። ክሩቤ ፋራ አይሉት አራዳ፣ በራስ መተማመን የሌለው መወሰን የማይችል ልፍስፍስ ወንድ ነው። ጽናትዬ ከማይረዳ ሰው ጋር ልብሽን አታኩሲ የኔ ውድ እንላለን ማለት ነው። ክሩቤ እንግዲህ ጽናትን ተረዳት፣ ትወድሃለች፣ ታፈቅርሃለች። እንግዲህ ጽናትዬ የኔ እንቁ፣ ጽናትዬ የኔ ቅመም አይዞሽ፣ ሁሉም ያልፋል። ፍቅርሽን ለኪራ ግለጭለት፣ ያበጠው ይፈንዳ። እንግዲህ ጽናትዬ ፍቅርሽን ለኪራ ብትገልጭለት በጣም ደስ ይላል ማለት ነው። የኔ እንቁ ነገር ኪራና ጽናት ሲያወሩ ይቺ ቤቲ ፈጣ የሆነች ልጅ እየመጣች ታቋርጣቸዋለች። ጽናትዬ በርችልኝ እያሉ ነው ማለት ነው። ቆይኔ የሚገርመኝ ያው አንዳንድ ነገሮች እንደዚህ አሉ። ጽናትዬ and ኪራ፣ ናሁም and ምህሩ አብረው ሁነው ማየት የሚፈልግ እንደኔ ማናለ ማለት ነው። በጣም ደስ የሚሉ ናቸው። ጽናት፣ ናሁሜ እና ምሩ የሚመቻችሁ እንግዲህ like አድርጉኝ ማለት ነው። ጽናትዬን የምትወዱ የጽኑ ቤተሰቦች በሙሉ ጽናት የኔ ውድ እንዴት እንደምወዳት የኔ ፍልቅልቅ የኔ የዋህ ቶሎ ነው ደግሞ እንባዋ የሚመጣው። በቃ የቤቲ አድናቂ ነኝ ተቀይሻለሁ። ሶሲ ግን ከመልክ መልክ የለ ከጸባይ ጸባይ ዜሮ። አይ ጽናትዬ ስወድሽ ትዕግስትሽ ይላል ማለት ነው። ጽኑዬ የኔ እንቁ ትዕግስቷ በጣም ደስ የሚል ናት። እንግዲህ ሰራተኛም ሆና ናሁሜ እንዲሁም ብሩኬ ሁላቸውም እሷ አንድ ቤት ውስጥ ሰራተኛ ነች ማለት ነው። እንግዲህ ልክስክስ ነው ሮቤል ተብዬው ሴት ያማስላል ደንቆሮ ወንድ ጠንካራ የውሳኔ ጀግና ሲሆን ነው ደስ የሚለው። ስለዚህ ውሳኔ ወስን ማለት ነው። ጽናት እንዴ እንደምወዳት በጣም ደስ የምትል ልጅ የዋህ፣ አስተንታኝ፣ ብልህ የሆነች ልጅ ነች። ደግሞ ቶሎ ነው የምታለቅሰው የዋህነቷ ማለት ነው። ቤታ ግን በጣም እያሳዘነች ነው። ምክንያቱም ለፍቅሯ ስትል ነው እንዲህ የሆነችው። አይዋ ቤቲ በጣም ታፈቅረዋለች፣ ግን ምንም ማድረግ አይቻልም። ቤቲ የጽናት ሰርቃለች ብላ ሰዓቱ ልብሷ ውስጥ ያስቀመጠችው ሻዩን ላይ ጨው የጨመረችው ስራዋ ይጋለጥ፣ ጽናት የእጅ አመል እንደሌለባት ይታወቃል የምትሉ like አርጉ ማለት ነው። እንግዲህ ጽኑዬ የእጅ አመል እንደሌላት ሁላችንም እናውቃለን። ናሁሜ የኔ ጎብላላ ጎበዝ እያለላችሁ በኪራ ብቻ ልታካብዱ ነው እንዴ? ኧረ ሴቱ እንዴት ኪራን እኮ ሁሉም ሴት ወደደው። ምንድን ነው? ምን አስበው ነው? ሌላው እንደለም እና በጣም ደስ የሚል ጽናት ከቤት ለትንሽ ቀን ትወጣ ያለዛ ኪራ አይማርም።
አይዋ ጽናት ለትንሽ ቀን ብትወጣ ከቤት ትንሽ ኪራ ይማር ነበር። አሁን እየተማረ አይደለም። እና በጣም ደስ የሚሉ ጥንዶች ናቸው ሁላቸውንም። እንግዲህ እንዳየነው ጽኑዬ ከማን እንዳረገዘች፣ ጽኑዬ ያረገዘችው ከክሩቤ እንደሆነ ሁላችንም እናውቃለን። እንግዲህ ቤቲ ምን ይዋጥሽ እንላለን ማለት ነው። በጣም ደስ የሚል ፊልም ነው። ጽኑዬን የምትወዱ like፣ subscribe እያደረጋችሁ እንግዲህ አበረታቱኝ ማለት ነው። የጽኑ ወዳጆች ጽኑን በጣም ነው የምወዳት። ጽኑና ኪራ ይጋቡ፣ ጽኑና ኪራ ይጋቡ የምትሉ ደግሞ like ማድረጋችሁን እንዳትረሱ ማለት ነው። ጽኑና ኪራ ይጋቡ። ጽናተኛ ንግስት ይቺ ሲሱ ሶሲ የምትባል ከድራማው ብትወጣ እንደኔ ደስ የሚለው ማን ነው? እንደው ሶሲ የምትባል ማለት ነው። እስቲ እንደኔ ማን ነው? የጽናት ዳለያይ ማለት ጽናትዬ የኔ እንቁ፣ የኔ አስተዋይ፣ የኔ የዋህ በጣም ደስ የምትል ልጅ ነች። ጽኑዬን የምትወዱ እንግዲህ ይህን channel like፣ subscribe፣ share እያደረጋችሁ አበረታቱ ማለት ነው። የጽኑ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። የኔ እንቁዎች ውድድድ ነው የማደርጋችሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ። ይህን ቪዲዮ like እያደረጋችሁ ጽኑዬ የኔ እንቁ አታልቅሺ በሏት ማለት ነው። ጽኑዬን ሁላችንም እንወዳታለን። እንግዲህ በ like አሳዩ ማለት ነው። የጽኑ ወዳጆች ይህን ቪዲዮ like፣ subscribe፣ share እያደረጋችሁ እንግዲህ ጽኑ መውደዳችሁን ግለጹልኝ ማለት ነው። ጽኑ የዋህ ናት፣ ገራገር፣ በጣም ደስ የምትል ልጅ፣ ብልህ ብልጥ ልጅ ነች ማለት ነው። ሁላችንም እናውቃታለን፣ እንወዳታለን። ሁላችንም ወዳችኋለሁ። Bye bye።